ጤና ይስጥልኝ፣ እንዴት ናችሁ? ተመስገን ነኝ ከ United Data Solutions። እንግዲህ ባለፉት ጊዜያቶች በ KoboToolbox፣ በ Power BI የተለያዩ topic ኦችን አንስተን እንግዲህ discuss አድርገናል። በዚህ አጋጣሚ እንግዲህ ቪዲዮ like ያደረጋችሁ፣ subscribe ያደረጋችሁ፣ ፈተናውን ደግሞ ለተፈተናችሁ ሰዎች በጣም ማመስገን እፈልጋለሁ። I think በጣም ጠቃሚ ነገሮችን እንዳገኛችሁ ተስፋ አድርጋለሁ ማለት ነው። So ዛሬ እንግዲህ ቃል በገባሁት መሰረት ወደ ሌላኛው የ data visualization tool ወይም ደግሞ ወደ Tableau እንገባለን ማለት ነው። So ከኔ ጋር አንድ ላይ ሁኑ። አመሰግናለሁ። So በቀጥታ እንግዲህ ወደ topic ኣችን ስንገባ በዛሬው የመጀመሪያው part ላይ ምንድነው cover የምናደርገው? በተለይ Tableau ምን ማለት ነው የሚለውን ነገር አንድ ላይ አብረን እናያለን ማለት ነው። So Tableau በጥቅል እንግዲህ በጣም አሉ ከሚባሉ market ውስጥ powerful ከሚባሉ የ data visualization እና የ business intelligence tool ኦች አንዱ ነው። Especially data ዎችን analyze ለማድረግ እና visualize ለማድረግ በቀላሉ ከምንጠቀምባቸው tool ኦች አንዱ ነው ማለት ነው Tableau። ከዛ በተጨማሪ Tableau በጣም ትልቁ ጥቅሙ interactive እና በጣም shareable የሆኑ dashboard ኦችን ለመስራት፣ ሪፖርቶችን ለመስራት፣ chart ኦችን ለመስራት እና ከዛም በተጨማሪ በመስሪያ ቤታችን ውስጥ data driven የሆኑ ውሳኔ እንዲደረግ ወይም ደግሞ data ላይ የተመረኮዘ ውሳኔ እንዲደረግ ከሚያግዙን tool ኦች እንግዲህ አንዱ Tableau ነው ማለት ነው። ከዛ በተጨማሪ እንግዲህ Tableau በጥቅል ሲተረጎም raw data ዎችን በጣም interactive እና meaningful በሆነ መንገድ፣ especially visually appealing በሆነ መንገድ፣ በጣም ስታዩት በጣም ሊያምር በሚችል መንገድ data ዎችን ከሚቀይሩልን tool ኦች አንዱ Tableau ነው ማለት ነው። ከዛ በተጨማሪ እንግዲህ complex የሆኑ data analysis ኦችን መስራት ከፈለጋችሁ፣ በተለይ በተለይ ደግሞ ከእናንተ መስሪያ ቤትም ሊሆን ይችላል፣ ከእናንተ መስሪያ ቤት ውጭም በቀላሉ ሪፖርቶችን share ማድረግ ከፈለጋችሁ እና ሰዎች ባሉበት ቦታ ሆነው interact እንዲያደርጉ፣ share እንዲያደርጉ እና insight ኣቸውን እንዲገልጹላችሁ የምትፈልጉ ከሆነ Tableau አንዱ በጣም ጠቃሚ ከሚባሉ tool ኦች አንዱ ነው ማለት ነው። በተጨማሪ versatile ነው። በጣም powerful የሆነ tool ነው። በተለይ በተለይ በ data ላይ በጣም base የሚያደርጉና ውሳኔን ለመወሰን data ን base ለሚያደርጉ ድርጅቶች suit ከሚያደርጉ ወይም ደግሞ ከሚጠቅሙ ወይም ደግሞ በጣም ከሚመረጡ ሶፍትዌሮች ወይም ደግሞ tool ኦች አንዱ እንግዲህ Tableau ነው ማለት ነው። እንግዲህ ዋና ዋና key feature ኦች አሉት Tableau። ልክ እንደ Power BI፣ ባለፈውም እንዳየነው እንደ Power BI በጣም ዋና ዋና key feature ኦች አሉት። አንደኛው key feature እንግዲህ data connectivity ነው። ያ ማለት Tableau ልክ እንደ Power BI ከተለያዩ source ኦች ከሚገኙ data ዎች connect ማድረግ ይቻላል። ኦንላይንም ሊሆን ይችላል፣ cloud ላይ ካሉትም ሊሆን ይችላል፣ SQL ከ database ላይም ሊሆን ይችላል። እንደገና ደግሞ ከ spreadsheet፣ especially ከ Excel ሊሆን ይችላል። በተለያየ መንገድ ኦንላይንም ሊሆን ይችላል፣ offline ም ከተለያዩ format ኦችን data ዎችን በቀላሉ connect ማድረግ ይቻላል ማለት ነው። So አንደኛው key feature ኡ data connectivity ነው ማለት ነው። ሁለተኛው drag እና drop interface ነው። እንግዲህ እናየዋለን Tableau በቀጥታ እንግዲህ dashboard ኦችን ስንሰራ፣ የተለያዩ ሪፖርቶችን generate ስናደርግ እናያለን። Drag እና drop interface ነው። Drag ባደረጋችሁ መጠን የምትፈልጉትን analysis ለመስራት በጣም በቀላል ሁኔታ user ኦች እንግዲህ user friendly በሆነ፣ በጣም simple በሆነ መንገድ data ዎችን visualize ያደርግልናል። So user friendly ነው ማለት ነው interface ኡ። ሌላኛው ምንድን ነው? እንግዲህ እንደምታውቁት interactive dashboard ኦችን መፍጠር እንችላለን Tableau ን በመጠቀም። Interactive ማለት ደግሞ ሪፖርቶችን share የምናደርጋቸው ሰዎች የተለያዩ filter ኦችን፣ parameter ኦችን እና የተለያዩ ነገሮችን በመጠቀም የሚፈልጉትን ሪፖርት በቀላሉ ምን ማድረግ ይችላሉ ማለት ነው፣ explore ማድረግ ይችላሉ። ከአንዱ chart ወደ ሌላኛው chart በቀላሉ መሄድ ይችላሉ እና አንደኛው interactive feature ኡ እንግዲህ በየጊዜው እየጨመሩ መጥቷል እና so interactive dashboard create ለማድረግም Tableau በጣም ትልቅ ጠቀሜታ እንዳለው እንግዲህ ይታወቃል ማለት ነው። ሌላኛው wide range of visualization፣ ባለፈው እንግዲህ Power BI ላይ አይታችኋል። በጣም የተለያዩ visualization tool ኦች አሉ፣ chart ኦች አሉ፣ እንግዲህ line graph ኦች አሉ፣ scatter plots፣ እንግዲህ tree maps እያልን የተለያዩ ነገሮችን ስንሰራ ነበር እና አንደኛውም Tableau በጣም ብዙ አይነት visualize የምናደርግባቸው tool ኦች አሉ። እንግዲህ እነሱን በሚቀጥሉት ክፍሎች እናያለን። So wide range of visualization support ያደርግልናል ማለት ነው። እንግዲህ ሌሎቹ እንግዲህ feature ኦች ምንድን ናቸው? Real time data analysis ነው። Especially Tableau ን የምትጠቀሙ ከሆነ በጣም up to date በሆነ መረጃ ውሳኔ ለመወሰን ያስችላል ማለት ነው። ምክንያቱም data ዎችን collect በተደረጉበት ፍጥነት data ዎቹ updated ሆነው ለ user ኦቹ እንግዲህ ይደርሳሉ። User ኦቹም በጣም updated በሆነ መረጃ ውሳኔን መወሰን ይችላሉ ማለት ነው። Recent የሆኑ መረጃዎችን ቶሎ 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 ማግኘት ይችላሉ። ምክንያቱም real time data analytics feature ስላለው ማለት ነው። ሌላኛው data blending ነው። Data blending ማለት ምን ማለት ነው? ከተለያዩ source ኦች በቀላሉ data ዎችን አምጥተን ምን ማድረግ እንችላለን? መጠቀም እንችላለን። Merge ማድረግ እንችላለን። Blend ማድረግ እንችላለን ማለት ነው Tableau ን በመጠቀም። ሌላኛው እንግዲህ key feature የሚባለው advanced data analytics ነው። ያ ማለት advanced data analytics የምንላቸው ምንድን ነው? በተለይ ከ forecasting ጋር በተገናኘ፣ Trend ኦችን ለማየት ከፈለጋችሁ፣ clustering ኦችን ለማየት ከፈለጋችሁ ይሄ Tableau እንግዲህ በጣም ብዙ statistical tool ኦች አሉት እና እነዚህ statistical tool ኦች ደግሞ በጣም advanced የሆኑ analytics feature ኦች include ስላደረጉ በቀላሉ forecast ለማድረግ፣ trend ኦችን ለማየት Tableau እንግዲህ ያግዛችኋል ማለት ነው። ሌላኛው collaboration እና sharing ነው። እንግዲህ አንደኛው የ Tableau ትልቁ ጥቅሙ ምንድን ነው? በቀላሉ ሪፖርታችንን ለተለያዩ ሰዎች share አድርገን በተለያየ መንገድ ማለት ነው። ምናልባት በ Tableau Public ሊሆን ይችላል፣ Tableau Online ሊሆን ይችላል፣ በ Tableau Server ሊሆን ይችላል። በእነዚህ እንግዲህ ሪፖርቶቻችንን share እናደርግና በቀላሉ ሰዎች interact ያደርጋሉ፣ collaborate ያደርጋሉ፣ የሚፈልጉትን insight reflect ያደርጋሉ። So collaboration እና sharing feature ኡም አንደኛው Tableau ን እንዲመረጥ ከሚያደርጉ ነገሮች ናቸው ማለት ነው። ሌሎኞቹ እንግዲህ የ Tableau በጣም key feature ኦች የሚባሉት scalability። Scalability በጣም large data set ኦችን support ያደርጋል። ለትንንሽ organization ኦችም ሊሆን ይችላል፣ ለትልልቅ organization ኦችም ሊሆን ይችላል። Need ኡን በቀላሉ እንግዲህ ምን ማድረግ ይቻላል ማለት ነው። እንግዲህ ትንንሽም ትልልቅም ድርጅቶች በቀላሉ በ Tableau የሚፈልጉትን analysis፣ የሚፈልጉትን visualization ለመስራት ይችላሉ ማለት ነው። So ለትንሽም ለትልቅም organization need ኣቸውን meet ማድረግ ይችላል ማለት ነው። ሌላኛው mobile compatibility። Mobile compatibility ማለት ምንድን ነው? Tableau Mobile በሚቀጥለው እንግዲህ topic ላይ የ Tableau የተለያዩ version ኦች አሉ። አንደኛው የ Tableau version Tableau Mobile የሚባለው ነው። የተለያዩ analysis ኦች፣ የተለያዩ dashboard ኦች ከተሰሩ በኋላ በቀላሉ በሞባይላችን ላይ የ Tableau app ን በመጫን በጣም summarized የሆኑ፣ በጣም high level የሆኑ መረጃዎችን በቀላሉ ማየት እንችላለን ማለት ነው። So mobile compatible ነው ማለት ነው። So በ Tableau በሞባይል ላይም ተጭነው የተለያዩ እንግዲህ dashboard ኦችን access ማድረግ፣ interact ማድረግ፣ collaborate ማድረግ ይቻላል ማለት ነው። ሌላኛው Tableau ን እንግዲህ ለየት የሚያደርገው በጣም ሰፊ የሆነ ማህበረሰብ አለው። የ Tableau community አለው። እዛ ላይ ጥያቄ መጠየቅ ትችላላችሁ፣ resource ኦችን ማግኘት ትችላላችሁ፣ free training ኦችን ማግኘት ትችላላችሁ፣ forum ኦችን participate ማድረግ ትችላላችሁ። So የተለያዩ ችግሮችን ሲገጥማችሁ በቀላሉ troubleshoot ልታደርጉበት የምትችሏቸውን tip ኦች ታገኛላችሁ። ምክንያቱም ሰፊ የሆነ community እና support ስላለው ማለት ነው። መጨረሻው እንግዲህ የ AI integration ነው። በተለይ እንግዲህ እንደምታውቁት አሁን AI በዓለማችን ላይ በጣም ከፍተኛ የሆነ ተጽዕኖ እየፈጠረ ነው። አሁን Tableau አሁን የሚመጡት version ኦች especially AI ን integrate ስላደረጉ የተለያዩ forecasting ኦችን፣ የተለያዩ predictive የሆኑ analysis ኦችን ለመስራት በቀላሉ አስችሎናል ማለት ነው። እንግዲህ በሚቀጥለው topic የምናየው የተለያዩ Tableau version ኦች አሉ። Especially እንግዲህ Tableau Desktop፣ Tableau Server፣ Tableau Public እየተባለ የተለያዩ version ኦች አሉ። So እነዛ version ኦች ምን ይመስላሉ፣ ምንድን ነው feature ኣቸው፣ ምንድን ነው provide የሚያደርጉን functionality ዎች የሚሉትን አንድ ላይ አብረን እናያለን ማለት ነው። So እንግዲህ ቀጠል አድርገን የምናየው የተለያዩ version ኦች አሉ። የ Tableau version ማወቅ ያለባችሁ በመሰረታዊነት እኛ የምንጠቀማቸው version ኦች ይኖራሉ፣ ግን ጥቅል የተለያዩ version ኦች አሉ ማለት ነው። አንደኛው የ Tableau version Tableau Desktop Professionals የሚባለው ነው። ይሄ በመሰረታዊነት የ Tableau Desktop Professionals የሚጠቅመው የተለያዩ ሪፖርቶችን ለመስራት፣ dashboard ኦችን ለመስራት፣ visualization ኦችን ለመስራት የምንጠቀመው ነው። በተለይ እኛ የራሳችን ኮምፒውተር ላይ ጭነን የተለያዩ visualization እና ሪፖርቶችን ለመስራት ከፈለግን የምንጠቀመው የ Tableau Desktop ነው። So በሚቀጥለው እንግዲህ ቪዲዮአችን ላይ እንዴት download እንደምናደርግ እና ኮምፒውተራችን ላይ እንዴት install እንደምናደርግ እናያለን ማለት ነው። ይሄ የ Tableau Desktop Professional የሚባለው በሚቀጥሉት ጊዜያቶች እንግዲህ ኮምፒውተራችን ላይ ጭነን የምንጠቀመው ይሄንን ነው ማለት ነው። Tableau Desktop እንግዲህ ዋናው ጥቅሙ ምንድን ነው? ከተለያዩ source ኦች data ዎችን connect አድርገን visualization ለመፍጠርና የተለያዩ ሪፖርቶችን ለመስራት የምንጠቀምበት ነው ማለት ነው። እንግዲህ በሚቀጥሉት ጊዜያቶች በደንብ አድርገን እናያለን ማለት ነው። ይሄኛው በጣም best የሚሆነው ለምንድን ነው? Especially ለ data ባለሙያዎች፣ ለ M&D ዎች የተለያዩ ሪፖርቶችን ለመስራት እና እነዚህን ሪፖርቶች publish ለማድረግ ለሚፈልጉ ወይም ደግሞ ለሌሎች ሰዎች መስጠት ለሚፈልጉ suitable የሆነ እንግዲህ የ Tableau version ነው ማለት ነው። በሚቀጥለው የምናየው የ Tableau Server የሚባለው ነው። Tableau Server እንግዲህ ትልቁ ጥቅሙ በ Tableau Desktop የሰራናቸውን ነገሮች host ለማድረግ፣ publish ለማድረግ የምንጠቀምበት የ Tableau version ነው ማለት ነው። ይሄ ትልቁ ጥቅሙ ምንድነው? እንግዲህ በ desktop የሰራናቸውን ነገሮች post የምናደርግበት፣ ለሌሎቹ ሰዎች share የምናደርግበት እና በመስሪያ ቤታችን ያሉ ሰዎች በቀላሉ access የሚያደርጉበት የ Tableau version ነው ማለት ነው። በሶስተኛነት የምናየው ምንድነው? የ Tableau Online የሚባለው ነው። Tableau Online እንግዲህ ልክ እንደ Tableau Server ሁሉ የምንሰራቸውን ሪፖርቶች host የምናደርግበት ወይም ደግሞ publish የምናደርግበት ወይም ደግሞ ለሌሎች ሰዎች የምናጋራበት ሲሆን ምናልባት ከ Tableau Server በመሰረታዊነት የሚለየው በምንድን ነው? ይሄ cloud ላይ host የሚደረግ ነው። ትንሽ expensive ም አይነት ነገር ነው ማለት ነው። So እንግዲህ ሁለቱም Tableau Server ም Tableau Online ም እንግዲህ up to date የሆኑ መረጃዎችን ለ user ኦቻችን ለመስጠት የምናስችልበት ነው ማለት ነው። ምክንያቱም በመጀመሪያው ቅድም discuss እንዳደረግነው አንደኛው የ Tableau key feature ኡ real time የሆኑ data analysis ኦችን ማድረግ እንችላለን። User ኦችም up to date በሆኑ መረጃዎች እንግዲህ ውሳኔዎችን መወሰን ይችላሉ ብለናል። So እንደዛ ማድረግ ከፈለግን መግዛት ያለብን ወይ Tableau Server ነው ወይም ደግሞ Tableau Public ነው ማለት ነው። መግዛት Tableau Online ነው መግዛት ያለብን ማለት ነው። በሚቀጥለው የምናየው አራተኛው የ Tableau version Tableau Public የሚባለው ነው። ይሄ የ Tableau Public ትልቁ ጥቅሙ ምንድን ነው? ነፃ የሆነ በጣም sensitive ያልሆኑ መረጃዎችን ለሁሉም public ማሳየት የምንፈልግ ከሆነ፣ መስጠት የምንፈልግ ከሆነ፣ visualization ኦቻችንን እንዲያዩ ማድረግ የምንፈልግ ከሆነ የምንጠቀመው Tableau Public ነው። Public ሆነ ማለት ምንድነው? ሁሉም ሰው access አለው። ሁሉም ማህበረሰብ በቀላሉ መረጃውን ያየዋል ማለት ነው። So ይሄ በተለይ sensitive ለሆኑ መረጃዎች፣ በጣም health related የሆኑ መረጃዎችን host አናደርግበትም፣ ምክንያቱም በጣም sensitive ስለሆነ ማለት ነው። So ይሄ ideal የሚሆነው ምንድነው? Especially ዩኒቨርሲቲ ውስጥ ለተማሪዎች share ማድረግ የምንፈልጋቸው ነገሮች ካሉ blogger ኦች በብዛት ይጠቀሟቸዋል እና ይሄ የ Tableau Public ይባላል። ሁሉም ሰው መረጃዎችን በቀላሉ እንዲያገኙ የምናደርግበት የ Tableau version ነው ማለት ነው። ሌላኛው Tableau Reader ነው። Tableau Reader ማለት ምን ማለት ነው? ኮምፒውተራችን ላይ የ Tableau Desktop ከሌለ ሌሎች ሰዎች የሰሩትን visualization፣ ሌሎች ሰዎች የሰሩትን ሪፖርቶች ማየት ከፈለግን በ Tableau Reader ነው የምናየው ማለት ነው። Tableau Reader ልክ እንደ Tableau Desktop professionals edit ማድረግ፣ ሪፖርቶችን፣ visualization ኦችን መስራት አንችልም። በዚህ ማድረግ የምንችለው ምንድን ነው? የተሰሩትን ሪፖርቶች በቀላሉ ምን ማድረግ ነው? ማየት ብቻ ነው የምንችለው ማለት ነው። So ይሄ Tableau Reader ይባላል ማለት ነው። So free ነው። Especially view ለማድረግ፣ interact ለማድረግ የምንጠቀምበት የ Tableau ሌላኛው version ነው ማለት ነው። So best የሚሆነው ምንድን ነው? ሪፖርት create ማድረግ የማይጠበቅባቸው፣ ሪፖርት edit ማድረግ የማይጠበቅባቸው፣ ስራቸው ግን ሪፖርት ማየት ብቻ ለሆኑ ሰዎች ይሄ የሚሰጥ ነው ማለት ነው። ሌላኛው የ Tableau Prep ነው። Tableau Prep በመሰረታዊነት የ data cleanness ወይም ደግሞ data ዎቻችን visualize ከማድረጋችን በፊት፣ analyze ከማድረጋችን በፊት data ዎች clean መደረግ አለባቸው። እንግዲህ ባለፈው በ Power BI ላይ እንዳያችሁት Power Query Editor የሚባል አለ። ለ data cleaning እና ለ data transformation የምንጠቀምበት አንደኛው የ Power BI feature ነው ብያችኋለሁ። So ይሄ የ Tableau Prep ትልቁ ጥቅሙ ምንድን ነው? Data ዎችን clean ለማድረግ፣ data ዎችን prepare ለማድረግ፣ visualize ከመደረጋቸው በፊት፣ analyze ከመደረጋቸው በፊት data ዎችን clean የምናደርግና data ዎችን transform የምናደርግበት app ምን ይባላል ማለት ነው? Tableau Prep ይባላል ማለት ነው። ሌላኛው የ Tableau Mobile ነው። Tableau Mobile እንግዲህ ሞባይል ላይ፣ Android ሞባይል ላይ እንጭነውና visualization ኦችን እና ሪፖርቶችን view የምናደርግበት ነው። በተለይ በተለይ ለ higher level manager ኦች፣ በተለይ በጣም summarized የሆኑ መረጃዎችን እንዲያዩ የምንፈልጋቸው ሰዎች ካሉ Tableau Mobile ን እንግዲህ ሞባይላቸው ላይ እንጭንና የተለያዩ visualization ኦችን ምን ያደርጋሉ ማለት ነው፣ በቀላሉ ያያሉ ማለት ነው። ይሄ Tableau Mobile የሚባለው version ነው ማለት ነው። ሌላኛው Tableau ን እንግዲህ ከሌሎች app ኦች ጋር embed ለማድረግ ወይም integrate ለማድረግ ደግሞ የምንጠቀምበት app ወይም ደግሞ የ Tableau version ምን ይባላል? Tableau Embedded Analytics ይባላል። ይሄ ትልቁ ስራው ምንድን ነው? Tableau ን ከሌሎቹ app ኦች ጋር፣ ከሌሎቹ ሶፍትዌሮች ጋር integrate ማድረግ ነው ማለት ነው። ይሄ especially በጣም ideal የሚሆነው ለምንድን ነው? በጣም ብዙ የ software ecosystem ላላቸው organization ኦች፣ Tableau ን ከሌላ system ጋር እንግዲህ ማገናኘት ለሚፈልጉ ወይም ደግሞ integrate ለሚፈልጉ ማድረግ ለሚፈልጉ የተዘጋጀ ነው ማለት ነው። በጥቅል እንግዲህ almost ወደ አጠቃላይ ወደ ስምንት የሚሆኑ የ Tableau version ኦች አሉ ብለናል። አንደኛው የ Tableau Desktop ነው። ሁለተኛው የ Tableau Public ነው ወይም ደግሞ የ Tableau Server ነው። ሶስተኛው የ Tableau Online ነው። አራተኛው የ Tableau Public ነው። አምስተኛው እንግዲህ የ Tableau Reader ነው። ስድስተኛው የ Tableau Prep ነው፣ data cleaning ለማድረግ የምንጠቀምበት። ሰባተኛው እንግዲህ የ Tableau Mobile ነው። የመጨረሻውና እንግዲህ Tableau ን ከሌሎች app ኦች ጋር embed ለማድረግ የምንጠቀምበት ደግሞ Tableau Embedded Analytics ይባላል ማለት ነው። So እንግዲህ ይሄኛውን የ part one ን ቪዲዮ፣ የ Tableau part one ቪዲዮ ከማጠናቀቃችን በፊት እንግዲህ የተወሰኑ ስለ Tableau advantage እና disadvantage አንድ ላይ አብረን እናያለን ማለት ነው። So advantage ኦቹን በብዛት ያያችኋቸው ነገሮች ናቸው። ለምሳሌ user friendly interface አለው ብያችኋለሁ። በቀላሉ technical ም non technical የሆኑ ሰዎች በቀላሉ በ user friendly interface ስላለው የሚፈልጉትን ነገር visualize ማድረግ ይችላሉ። ሁለተኛ powerful visualization capability ነው። Wide range of visualization tool ኦች አሉት ብያለሁ። ስለዛ data ዎችን visualize ስናደርግ በጣም ምርጥ የሚባል፣ በጣም ለአይን የሚስብ visualization ኦችን መስራት እንችላለን። Fast data processing፣ በጣም ብዙ row እና column ያላቸውን data ዎች በቀላሉ process ማድረግ ይቻላል። ፈጣን ነው። ሌላው ደግሞ ከተለያዩ አራተኛው integration with multiple data sources ማለት ምን ማለት ነው? Tableau እንግዲህ by nature በጣም ብዙ data ዎችን support ማድረግ ይችላል። ያ ማለት connect ማድረግ ይችላል ማለት ነው። Excel ኦችን እንግዲህ web ላይ ያሉትን፣ እንግዲህ database ላይ ያሉትን የተለያየ SQL ላይ ሊሆን ይችላል፣ Access ላይ ሊሆን ይችላል፣ በቀላሉ ማገናኘት ትችላላችሁ። እሱን እንግዲህ በ part two ላይ በደንብ አድርገን እናያለን። በጣም interactive የሆኑ dashboard ኦችን መስራት ትችላላችሁ። ያ ማለት user ኦች የተሰራውን dashboard ማየት ብቻ ሳይሆን በቀላሉም interact እያደረጉ ከ visualization ላይ meaning ይወስዳሉ ማለት ነው። Scalability እንግዲህ እንደምታስታውሱት scalability ማለት ለትንሽ organization ም ለትልቅ organization ም በቀላሉ መጠቀም ይቻላል ብያችኋለሁ። ሌላው የ Tableau ትልቁ advantage ኡ strong የሆነ community support አለው። ያ ማለት በጣም ብዙ የ Tableau family ዎች ስላሉ የምትፈልጉትን ጥያቄ፣ የምትፈልጉትን training resources፣ ነፃ የሆኑ ስልጠናዎችን በቀላሉ ማግኘት ትችላላችሁ። ሌላው mobile compatibility ነው። ያ ማለት Tableau ን በሞባይል በመጠቀም እንግዲህ summarized የሆኑ መረጃዎችን፣ visualized የሆኑ ነገሮችን ማግኘት እንችላለን ብያችኋለሁ። Real time collaboration ይሄ ከምን ጋር የሚገናኝ ነው? Up to date የሆኑ data ዎችን ለውሳኔ ሁሌም ያዘጋጃል ማለት ነው። Immediately data ዎች እንደተሰበሰቡ እነዛን data ዎች በተለይ Tableau Online እና Tableau Server ን የምንጠቀም ከሆነ scheduled የሆነ refresh እያደረግን በቀላሉ up to date የሆኑ መረጃዎችን በመያዝ ውሳኔዎችን መወሰን እንችላለን እንግዲህ ብያችኋለሁ ስለ key feature ኦች ስናወራ። ሌላው advanced analytics ነው። Tableau እንግዲህ ለ trend forecasting የተለያዩ ነገሮችን በቀላሉ ማድረግ እንችላለን ማለት ነው። እነዚህ summarized የሆኑ advantage ኦቹ ናቸው ማለት ነው። Disadvantage ን በተመለከተ ትልቁ disadvantage ኡ cost ነው። በጣም high cost ነው። በእኛ ሀገርም especially ታዳጊ ሀገር ላይም አንድ license ለመግዛት በጣም ከፍተኛ ብር ስለሚያስፈልገው አንደኛ Tableau ን ተመራጭ እንዳያደርግ እንዳይሆን ያደረገው high cost ስላለው ነው። ይሄ በጣም መሰረታዊ disadvantage ነው ማለት ነው። ሌላኛው እንግዲህ Power BI ላይ እንደምታስታውሱት Power Query Editor የሚባል ለ data cleaning እና ለ data preparation፣ በተለይ data ው visualize ከመደረጉ በፊት፣ data ው analyze ከመደረጉ በፊት clean ማድረግ ራሱን የቻለ ትልቅ ስራ ነው። እና Tableau አንድ እንደ ድክመት የሚታይበት ነገር ምንድን ነው? ያንን data clean ለማድረግ፣ data transform ለማድረግ በጣም ዝቅተኛ የሆኑ capability ዎች ነው ያሉት ማለት ነው። So አንደኛው ይሄ ነው ማለት ነው። ሶስተኛውና የመጨረሻው performance issue ዎች ይነሳበታል። በተለይ large data set ስናገናኝ ፍጥነት አይኖረውም። እንግዲህ large የሆነ data set ስናገናኝ ከፍጥነት ጋር የተገናኙ ነገሮች አሉት ማለት ነው። So ይሄንን ይመስላል እንግዲህ part one ን በተመለከተ ጥቅል። እንግዲህ Tableau በጣም powerful የሆነ የ data visualization tool ነው። በተለይ ለትንሽም ይሁን ለትልቅ መስሪያ ቤቶች license በጣም አቅም ያላቸው ድርጅቶች ለምሳሌ ብር መክፈል የሚችሉ ከሆነ በጣም powerful የሆነ እንግዲህ data visualization tool ነው። ትልቁ ችግሩ ምንድን ነው? ከ cost ጋር የተገናኘ ነገር ነው ያለው። እኛ ሀገር በተለይ በጣም expensive ነው። አንድ license ለመግዛት በጣም ከፍተኛ ብር ይጠይቃል ማለት ነው። እሱ ነው። ሁለተኛ እንግዲህ ቅድምም እንዳልኳችሁ በተለይ data ዎችን clean ለማድረግ ከ Power BI አንጻር ሲታይ በጣም limited የሆኑ functionality ዎች ነው ያሉት። ከዛ እንግዲህ በጣም large የሆኑ data set ኦች ስናገናኝ ብዙ ጊዜ የ performance issue ዎችም ይነሳበታል። ግን በመሰረታዊነት ዋናው ትልቁ disadvantage ኡ ምንድን ነው? ቅድም እንደነገርኳችሁ ከ cost ጋር የተገናኘ፣ license ከመግዛት ጋር የተገናኘ ነው ማለት ነው። So እንግዲህ part one ይህንን ይመስላል። ስላዳመጣችሁኝ በጣም አመሰግናለሁ። እንግዲህ በሚቀጥለው በ part two እንዴት Tableau download እናደርጋለን፣ እንዴት install እናደርጋለን ኮምፒውተራችን ጋር ከሚለው ጀምሮ Tableau ን data connect አድርገን የተለያዩ ነገሮችን መስራትን እንግዲህ ከሚቀጥለው ከ part two ቪዲዮ እንጀምራለን ማለት ነው። በጣም አመሰግናለሁ። እንግዲህ I think subscribe አድርጉ፣ like አድርጉ። በእናንተ professional category ያሉ በተለይ ስራቸው ከ data ጋር የሚገናኙ ሰዎች ጋር በተገናኘ እንግዲህ ቴሌግራማችን ላይም add አድርጉ። At same times ደግሞ ቪዲዮቻችሁንም share አድርጉ ማለት ነው። በጣም አመሰግናለሁ። በሚቀጥለው በ part two እንገናኛለን።